የሚላከው እኮ ለሴት ነው። ሴት ናት እኮ የምትለመነው። ልጃችን ለልጃችን ብለው እኮ የሚጠየቀው እኮ የሴት ቤተሰብ ነው፣ የወንድ ቤተሰብ እኮ አይደለም። ፈላጊ ወንድ ነው፣ ሴት ተፈላጊ ናት። ያቺ ከአንቺ ላይ የወሰደችው ባለትዳር መሆኑን አብራ አውቃ አብራ የሆነችው ነገ እሷንም ፈንግሎ ሌላ ጋር ሲሄድ የዛኔ መድኃኒቷን ታገኘዋለች።
እሷን
እግሩ ላይ ወድቀሽ ለምነሽው እምቢ ሲል ለምን በሽማግሌ፣ በጎረቤት፣ በቤተሰብ አላስለመንሽው? ለምን አንቺ ብቻ ለመንሽ?
አስለመንኩት በሽማግሌ። እናቴም መጣች ከወሎ፣ የእሱ ቤተሰቦችም ተሰበሰቡ፣ ለእኔ ደገፉ፣ ተው ብሎ ተለመነ። ግን በቃ እሱ አልፈለገም። በቃ ሌላ ህይወት።
በሽማግሌ በቤተሰብ ምናምን እምቢ ካለ ለምን በሀገር በህዝብ ለማስለመን አልሞከርሽም?
ማለት አልገባኝም።
በሀገር በሽማግሌ እምቢ ካለ ማግጦብሽ ከዛ ግን አብሮሽ መቀጠል ስለማይፈልግ ነው የለመንሽው እግሩ ላይ ወድቀሽ። እና አንቺ እግሩ ላይ ወድቀሽ እምቢ ሲልሽ ለምን በቤተሰብና በሽማግሌ አላስለመንሽውም ስልሽ በቤተሰብም በሽማግሌ ማስለምኘው እምቢ አላልሽ። እንደዛም እምቢ ካለ ለምን በህዝብ በሚዲያ ላይ ወጥተሽ የኢትዮጵያ ህዝብ እንዲፋረድሽ፣ ህዝብ ከህዝብ ከሀገር ካለፈ ደግሞ ወደ ዓለም እንሄዳለን አይደል? ለምን ተውሽው? ለምን እሱን ትተሽ ትኖሪያለሽ?
አይ እኔ እንኳን እንደዛ ሳይሆን እኔ ከቤትም ከወጣሁኝ በቃ ወደ እሱ ጋር ነው ቀጥታ። በ16 ዓመቴ እንዳልኩሽ ነው ቀጥታ ወደ እሱ ህይወትን ብቻ ስለሆነ
እኮ ለምን የለመንሽው እሱ ማግጦብሽ ሌላ ሴት ጋር ሄዶ ግን ብትሄድም ሌላ ሴት ጋር እኔንም አትተወኝ፣ አንድ ላይ ከእሷ ጋር ተስማምተን ተካፍለን እንበላለን፣ ትበቃናለህ ብለሽ ነበረ እግሩ ላይ ወድቀሽ ስትለምኚው የነበረው። እንደዛም ሆኖ ግን እሱ እምቢ አለ አይደል?
አዎ።
እንደዛም ሆኖ እምቢ አለ። ተካፍላችሁ ለሁለት ልትበሉትም እምቢ አለ። በቃ አንቺን እኔ አልፈልግም፣ እሷን ብቻ ነው የምፈልገው፣ ብቻዋን ነው የምፈልጋት ነው እያለ ያለው።
አዎ፣ እሷንም አዋራኋት፣ እሷንም አዋራኋት።
እሷንም ለምኝልኝ አልሻት?
አይ እንደዛ አላልኳትም፣ ግን በእኛ በሸሪዓ ምናምን ይፈቀድ ስለነበረ አንቺ ሁለተኛ ሚስት ሆነሽ ከሆነ መግባት የምትፈልጊው እኔ ልጆቼን ከምበትን ሁለተኛ ሚስት ሆነሽ ግቢ ምናምን አልኳት ማለት ነው።
እምቢ፣ ብቻዬን ነው የምፈልገው፣ እኔ አንድ ወንድ ለሁለት አልፈልግም፣ እኔ ለብቻዬ ነው የምፈልገው አለች። እምቢ አለች።
አላለች። እኔ ምን ጎሎኝ ነው ሁለተኛ ሚስት የምሆነው ብቻ ነው ያለች። እኔ ምን ጎሎኝ ነው ሁለተኛ ሚስት
ትክክል ናት። ምን ጎሏት ነው? አካል ጎደላት? ምን ጎደላበትም? እሱ አልፈልግም ብሎ እሷ እግሩ ላይ ወድቃ ትለምነዋለች። ለምን?
እኔ ደግሞ
እጅ እግር የላትም ሰርታ የምትበላበት።
አይ ለምን እንደሆነ ልንገርሽ፣ እንደዛ ምለው አሁን እሱ እንደዚህ አይነት ነገር ሳገኝ ምናምን በጣም ብዙ ጊዜ እሳደብ ምናምን ነበረ። ለምን ባለጌ ምናምን፣ ለምን እንደዚህ ታደርጋለህ ምናምን ብዬ እሳደብ እናደድ ምናምን ስለነበር ሁልጊዜ ምን ይላል፣ አንቺ እኮ ትሳደብ ያለሽ ይሄ በቃ በዲኑ ያለውን ሴት አልሆንሽልኝ ምናምን ምናምን ስለሚ ራሴን እወቅስ ነበር ሁልጊዜ።
ጥሩ አድርጎ manipulate አድርጎሻል። ጥሩ አድርጎ manipulate አድርጎሻል። ሌላ ሴት ጋርም እየሄደ text ም voice ም እያገኘሽ ግን ጎበዝ የኔ ባል፣ እሰይ የኔ ቆንጆ እንድትዩ ነበር የፈለገው። እንድትሰድብ ስድብ ሲያንሰው ነው። አናቱንስ ብትዩ እየባለገ እኮ ነው። አንቺ ሌላ ወንድ ጋር ብትሄጂ ይቅር ይልሻል? ቆይ equal እኮ አይደል?
አንዳንድ ጊዜ
እኩል ነን አይደል? ሰው ነን ሁለታችንም፣ እኔም እሱም። አንቺ ሌላ ወንድ ጋር ብትሄጂ ይቅር ይልሻል ወይ? ይሄን ብቻ መልሽልኝ። ይሄ ጥያቄ ይመልሰዋል። ይልሻል?
አይ።
አናትሽን ሁላ ለሁለት ሊበረቅስልሽ ይችላል። አንቺ ሌላ ወንድ ጋር ብትሄጂ እና እሱ ሌላ ሴት ጋር ሲሄድ፣ ሴት ጋር ሄዶ ማግጦ ስለሰደብሽው አንቺ ባለጌ ነሽ ትሰድብኛለሽ። ውይ እናንተ ስትማገጥ ቅቤ እየቀባሽ እሱ ሲማግጥ ምን እያደረገ ነው?
እኛ ሁለት ሚስት ይፈቀድልናል። በቃ እሱ ለሐራም አለም ልጠይቅም እችላለሁ። ስለዚህ አንቺ የዲኗ ሴት ሁኚ ምናምን ነው በጣም ብዙ ጊዜ።
እንደዛ ከሆነ፣ የሚፈቀድለት ከሆነ መጀመሪያ ያናግርሻል። የምትስማሚ ከሆነ ትኖሪያለሽ፣ የማትስማሚ ከሆነ ጥለሽ ትሄጃለሽ። ይነግርሻል እንጂ ከኋላሽ ሰርቶ አይደለም አንቺ የምትደርሺበት። ይሄ መማገጥ ይባላል። መማገጥ ከኋላ ከአንቺ ኋላ ነው ያደረገው።
ደግሞ እኔ በዛም angle ቢሆን ለራሱ ግቡ የእውነት ሀላል ካደረጋችሁት ግቡ ምናምን ብዬ ነበር። ግን ያው እንደዛ አይደለም የእውነት።
አይፈልግም። ሚስት እሷ ከአንቺ በላይ ክብር ስላላት እያመመሽ ዋጪውና ዳኝ መዳን ከፈለግሽ እሷ ከአንቺ በላይ ክብር ስላላት ሁለተኛ ሚስት አልሆንም። እሷ እንደ ንግስት ቆማ ያቺን ፈንግልልኝና ነው ምገባልክ እኔ እንጂ እኔ አልደረብም፣ እኔ ሁለተኛ ሚስት አልሆንም ብላ ጀግና ስለሆነች አንቺን አስፈትታ ነው ያገባችው እንጂ ሁለተኛ ሚስት አልሆነች።
አዎ ሊሆን ይችላል ግን
ጎበዝ። አዎ እንደዚህ ሲያምሽ ሲመርሽ ሲገባሽ ትድኛለሽ። ክብር የሚባል ነገር አለ። አንቺ እጅ እግር አለሽ ሰርተሻት በይ።
ልጆችሽን አንቺ ሰርተሽ አታሳድጊም? ጀግና እናት ያሳደገቻቸውን ልጆች አላየሽም? በየቦታው ጀግና እናት ጀግና ልጆችን ታፈራለች እንጂ ተማግጦባትም እግር ላይ ወድቃ አትለምንም። ለምን አስፋልት ላይ ለንጥፌ ለምኜ ልጆቼን አላበላም እንጂ የማገጠን ሰው ይቅርታ አርግ፣ ጭራሽ እኔ ነኝ ይቅርታ አርግልኝ፣ እሱ ማግጦብኝ እኔ ይቅርታ አርግልኝ፣ አማግጦብኝ ስለደረስኩበት ሌብነቱን ስላወቅኩ ሌባ መሆኑን ሳቅ በሌብነቱ አፍሮ አልፈልግሽም አለኝ። ከሱም ብሶ ከዛ እኔ በእናት ብዬ ልለምነው ከነ ሌብነት ከነ ልክስክስነት እየማገጥክ ግን አብሬ እኖራለሁ። ለምን እኔ አካለ ጎዶሎ ነኝ፣ ሰርቼ አልበላም፣ አካል አለኝ፣ ሰርቼ አላሳድግም ልጆቼን። ከሱ ጋር ሆኖ ኬክ በወተት ከሚበሉ እኔ እናታቸው ጀግና ብቻዬን ደረቅ ዳቦ በውሃ እያበላው ባሳድጋቸው መርጣለሁ። ይሄ የክብር ጉዳይ ነው እንጂ ይሄ የገንዘብ ቤተሰብን በሽማግሌ ማስለምኘው እምቢ አላልሽ። እንደዛም እምቢ ካለ ለምን በህዝብ በሚዲያ ላይ ወጥተሽ የኢትዮጵያ ህዝብ እንዲፋረድሽ፣ ህዝብ ከህዝብ ከሀገር ካለፈ ደግሞ ወደ ዓለም እንሄዳለን አይደል? ለምን ተውሽው? ለምን እሱ ትተሽ ትኖሪያለሽ?
አይ፣ እኔ እንኳን እንደዛ ሳይሆን እኔ ከቤትም ከወጣሁኝ በቃ ወደ እሱ ጋር ነው ቀጥታ። በ16 ዓመቴ እንዳልኩሽ ነው ቀጥታ ወደ እሱ ህይወትም ብቻ ስለሆነ
ለምን የለመንሽው እሱ ማግጦብሽ ሌላ ሴት ጋር ሄዶ ግን ብትሄድም ሌላ ሴት ጋር እኔንም አትተወኝ፣ አንድ ላይ ከእሷ ጋር ተስማምተን ተካፍለን እንበላለን፣ ትበቃናለህ ብለሽ ነበር እግሩ ላይ ወድቀሽ ስትለምኙ የነበረው። እንደዛም ሆኖ ግን እሱ እምቢ አለ አይደል?
አዎ።
እንደዛም ሆኖ እምቢ አለ። ተካፍላችሁ ለሁለት ልትበሉትም እምቢ አለ። በቃ አንቺን እኔ አልፈልግም፣ እሷን ብቻ ነው የምፈልገው፣ ብቻዋን ነው የምፈልጋት ነው እያለ ያለው።
አዎ፣ እሷንም አዋራኋት፣ እሷንም አዋራኋት።
እሷንም ለምኝልኝ አልሻት?
አይ፣ እንደዛ አላልኳትም፣ ግን በእኛ በሸሪዓ ይፈቀድ ስለነበረ አንቺ ሁለተኛ ሚስት ሆነሽ ከሆነ መግባት የምትፈልጊው እኔ ልጆቼን ከምበትን ሁለተኛ ሚስት ሆነሽ ግቢ ምናምን አልኳት ማለት ነው።
እምቢ፣ ብቻዬን ነው የምፈልገው፣ እኔ አንድ ወንድ ለሁለት አልፈልግም፣ እኔ ለብቻዬ ነው የምፈልገው አለች።
አላለች። እኔ ምን ጎሎኝ ነው ሁለተኛ ሚስት የምሆነው ብቻ ነው ያለች። እኔ ምን ጎሎኝ ነው ሁለተኛ ሚስት
ትክክል ናት። ምን ጎሏት ነው? አካል ጎደላት? ምን ጎደላት? ምን ጎሏት ሁለተኛ ሚስት ትሆናለች? ክብር ስላላት፣ even አካል ቢጎላት ምንም ነገር ቢጎላት ክብር ካላት ሁለተኛ ሚስት እሺ ብላ አትሆንም። ክብሯ ስለበለጠባት እምቢ አለች። ክብር ስላላት። ያሳዝናል። በልጅነትሽም ስላገባሽ ስለማታቂም ስላልተማርሽም ይሆናል። Maybe ቤተሰብ ካላስተማረን ክብር ማለት ምን ማለት እንደሆነ፣ ወንድ ልጅ ሄዶ ማግጦም መለመን ማገጠ ባለገ እሱ ሌላ ሴት ጋር ሄደ፣ አንቺ አልበቃሹ ሌላ ሴት ጋር ሄደ፣ ሄዶም ስትይዡ አልፈልግሽም ሲልሽ እግሩ ላይ ወድቀሽ ለመንሹ። እግሩ ላይ ወድቀሽ ለምነሹም አልፈልግሽም አለ። በቤተሰብና በሽማግሌ አስለመንሹ። በሽማግሌና በቤተሰብም ተለምኖ አልፈልግም አለ። ይሄ ነገር fair ነው? ይሄ ነገር ትክክል ነው? አንቺ ራስሽ ላይ ከውጭ ቆመሽ ስታዩ ሌላ ሰው ላይ የአንቺ ህይወት አይደለም እንበልና አንቺ ከውጭ ቆመሽ የሆኑ ባልና ሚስቶች ባል ማግጦ ማግጦ ሚስት ደርሳበት አንቺ ቆመሽ ከውጭ ተመልካች ነሽ፣ የአንቺ ህይወት አይደለም። ቆመሽ እዩ፣ fair ነው ወይ? ማግጦም ደርሳበትም ሚስትየው እሱ ነው አልፈልግም የሚለው፣ ደርሳበትም እሱ አልፈልግም ብሎ እሷ እግሩ ላይ ወድቃ ትለምነዋለች። ለምን?
እኔ ደግሞ
እጅ ግን የላትም ሰርታ የምትበላበት።
አይ፣ ለምን እንደሆነ ልንገርሽ፣ እንደዛ ምለው አሁን እሱ እንደዚህ አይነት ነገር ሳገኝ ምናምን በጣም ብዙ ጊዜ እሳደብ ምናምን ነበረ። ለምን ባለጌ ምናምን፣ ለምን ደስ ታደርጋለህ ምናምን ብዬ እሳደብ እናደድ ምናምን ስለነበር ሁልጊዜ ምን ይላል፣ አንቺ እኮ ትሳደብ ያለሽ ይሄ በቃ ዲኑ ያለውን ሴት አልሆንሽልኝ ምናምን ምናምን ስለሚ ራሴን እወቅስ ነበር ሁልጊዜ።
ጥሩ አድርጎ manipulate አድርጎሻል። ጥሩ አድርጎ manipulate አድርጎሻል። ሌላ ሴት ጋርም እየሄደ text ም voice ም እያገኘሽ ግን ጎበዝ የኔ ባል፣ እሰይ የኔ ቆንጆ እንድትዩ ነበር የፈለገው፣ እንድትሰድቢው። ስድብ ሲያንሰው ነው። አናቱንስ ብትዩ እየባለገ እኮ ነው። አንቺ ሌላ ወንድ ጋር ብትሄጂ ይቅር ይልሻል።
አንዳንድ ጊዜ
Equal እኮ አይደል? እኩል ነን አይደል? ሰው ነን ሁለታችንም፣ እኔም እሱ። አንቺ ሌላ ወንድ ጋር ብትሄጂ ይቅር ይልሻል ወይ? ይህን ብቻ መልሽልኝ። ይሄ ጥያቄ ይመልሰዋል። ይልሻል?
አይ።
አናትሽን ሁላ ለሁለት ሊበረቅስልሽ ይችላል። አንቺ ሌላ ወንድ ጋር ብትሄጂ እና እሱ ሌላ ሴት ጋር ሲሄድ፣ ሴት ጋር ሄዶ ማግጦ ስለሰደብሽው አንቺ ባለጌ ነሽ ትሰድብኛለሽ። ውይ እናንተ ስትማግጥ ቅቤ እየቀባሽ እሱ ሲማግጥ ምን እያደረገ ነው?
እኛ ሁለት ሚስት ይፈቀድልናል። በቃ እሱ ለሀራም አለም ልጠይቅም እችላለሁ። ስለዚህ አንቺ የዲኗ ሴት ሁኚ ምናምን ነው በጣም ብዙ ጊዜ።
እንደዛ ከሆነ የሚፈቀድለት ከሆነ መጀመሪያ ያናግርሻል። የምትስማሚ ከሆነ ትኖሪያለሽ፣ የማትስማሚ ከሆነ ጥለሽ ትሄጃለሽ። ይነግርሻል እንጂ ከኋላሽ ሰርቶ አይደለም አንቺ የምትደርሺበት። ይሄ መማገጥ ይባላል። መማገጥ ከኋላ ከአንቺ ኋላ ነው ያደረገው።
ደግሞ እኔ በዛም ባንክ ቢሆን ለራሱ ግቡ፣ የእውነት ሀላል ካደረጋችሁት ግቡ ምናምን ብዬ ነበር። ግን ያው እንደዛ አይደለም የእውነት።
አይፈልግም። ሚስት እሷ ከአንቺ በላይ ክብር ስላላት እያመመሽ ዋጪውና ዳኝ መዳን ከፈለግሽ እሷ ከአንቺ በላይ ክብር ስላላት ሁለተኛ ሚስት አልሆንም። እሷ እንደ ንግስት ቆማ ያቺን ፈንግልልኝና ነው ምገባልክ እኔ እንጂ እኔ አልደረብም፣ እኔ ሁለተኛ ሚስት አልሆንም ብላ ጀግና ስለሆነች አንቺን አስፈትታ ነው ያገባችው እንጂ ሁለተኛ ሚስት አልሆነችም።
አዎ ሊሆን ይችላል ግን
ጎበዝ። አዎ እንደዚህ ሲያምሽ ሲመርሽ ሲገባሽ ትድኛለሽ። ክብር የሚባል ነገር አለ። አንቺ እጅ እግር አለሽ፣ ሰርተሽ አትበይም? ልጆችሽን አንቺ ሰርተሽ አታሳድጊም? ጀግና እናት ያሳደገቻቸውን ልጆች አላየሽም? በየቦታው ጀግና እናት ጀግና ልጆችን ታፈራለች እንጂ ተማግጦባትም እግር ላይ ወድቃ አትለምንም። ለምን አስፋልት ላይ ለንጥፌ ለምኜ ልጆቼን አላበላም እንጂ የማገጠን ሰው ይቅርታ አርግ። ጭራሽ እኔ ነኝ ይቅርታ አርግልኝ፣ እሱ ማግጦብኝ እኔ ይቅርታ አርግልኝ አማግጦብኝ ስለደረስኩበት ሌብነቱን ስላወቅኩ ሌባ መሆኑን ሳቅ በሌብነቱ አፍሮ አልፈልግሽም አለኝ። ከሱም ብሶ ከዛ እኔ በእናት ብዬ ልለምነው ከነ ሌብነት ከነ ልክስክስነት እየማገጥክ ግን አብሬ እኖራለሁ። ለምን እኔ አካለ ጎዶሎ ነኝ፣ ሰርቼ አልበላም፣ አካል አለኝ፣ ሰርቼ አላሳድግም ልጆቼን። ከሱ ጋር ሆኖ ኬክ በወተት ከሚበሉ እኔ እናታቸው ጀግና ብቻዬን ደረቅ ዳቦ በውሃ እያበላው ባሳድጋቸው መርጣለሁ። ይሄ የክብር ጉዳይ ነው እንጂ ይሄ የገንዘብ ጉዳይ አንዳንዴ ልጆቼ ምቾት እንዳይጎልባቸው፣ ኧረ እባክሽ ልጆችሽ ምቾት እንዳይጎልባቸው ክብርሽን ጥለሽ ምን አይነት ልጆች ልታሳድጊ ዋሻለሽ? ለምን ያስፈልጋል?
እንደዛ ሳይሆን
ዛሬ ላይ አልፈልግም የምትይው?
እንደዛ ሳይሆን የምለው ለቤተሰብ ምናምን እኔ እውነቱን ለቤተሰብ ለማንም አታሳውቂ፣ ለእኔም ቤተሰብ ለአንቺም ቤተሰብ ለማንም አታሳውቂ ማለቱን ነው አልፈልግም ያልኩት።
ከቤተሰብ ተደብቃችሁ እንዴት ትኖራላችሁ? ከቤተሰብ ተደብቃችሁ እንዴት የት ሰማይ ላይ ልትኖሩ ነው? ሁለታችሁ አረብ ሀገር አይደለም ያላችሁት፣ ኢትዮጵያ ውስጥ ነው ያላችሁት። ስለዚህ እናትሽ ከእናትሽ ቤት ልጆችሽን ይዘሽ ወጥተሽ እማ ብቻዬን ተከራይቼ ልኖር ነው ቻው ብለሽ ወጥተሽ ማታ በሌሊት እንደ ውሽማ እየመጣ ሊያገኝሽ ነው። እንደዛ ነው የፈለገው።
አሁን እኮ እናቴ ቤት አይደለም ያለሁት። አሁን እኮ መጀመሪያ እኔ ራሴ ትንሽ አካውንቴ ላይ ብር ነበረኝ ምናምን ወይ አንዳንድ የቤት እቃዎችንም ሸጥኩና መጀመሪያ ቤት ተከራየው። ከዛ የምታግዘኝ ልጅ ነበረች ሰራተኛ፣ እናቴ ጋር ልጆቼን አደረስኳቸው። ለቤት የማስቀራቸውን ልጆች ያስኳቸው እነሱን ማለት ነው። ከዛ ከእነሱ ጋር የቤት ለቤት ቂራቱን እየቀራሁኝ ኦንላይን ላይ ደግሞ ቂራቱን ከፈትኩትና ኦንላይን ላይ እያስተማርኩኝ እናቴ ደግሞ 2 ወር 1 ወር ከ11 ወር ከቆየች በኋላ ታመመች። ከዛ ልጆቼን ያመጣሁና አሁን በዛ ስራ እየኖርኩ እያለ ትንሽ ሲከብደኝ ባለፈው ለያቸው ብሎ መጥቶ ነበረ። ከዛ በቃ እኔ ስለከበደኝ ለትንሽ ጊዜ አንተ ጋር የሆኑ ብዬ ልጆቹን ሰጠሁት ማለት ነው። ከዛ እሺ ምናምን ብሎ እሱም ጎበዝ አክስት አለችው፣ አክስቱ ጋር አስቀመጣ ነው ውሰጃቸው ምናምን ሲለኝ እኔ አልቻልኩም። ለትንሽ ጊዜ ልጠንክር፣ ይችን ቁርአን ቤቴን ላቋቁምና መጥቼ ወስዳቸዋለሁኝ እና አንተ አክስት ጋር አስቀመጣቸው ምናምን ብዬ ሰጠሁት። እሺ ብሎ አስቀመጣቸው። ከዛ በኋላ ግን በቃ የሄድኩበት ነገር አልተመቸኝም። ሌላ ቦታ ግን ኒካ አስሬያለሁኝ። ግን በቃ አንቺም ሁለተኛ ሚስት መሆን የምትፈልጊ ከሆነ ብቻ ግን እንደ ቀልድ ነገር ነው እሱም እያወራው ወደ ሚዛን የሚባል
ነው እንጂ ሶስተኛ ሌላ ቦታ ኒካ አስሬያለሁ ማለት ሌላ ከዛችን ሴት ውጭም ሌላ ማሰራ።
አዎ እሷም ቢብላው ይሁን አላወቅኩም። እኔ እንዴት እንደሆነ አላውቅም። ሌላ ቦታ ኒካ አስሬያለሁ ነው ያለኝ ወደ ሚዛን።
ላዚም ይሄ ሰውዬ ስተፍረ ላዚም። ኧረ ይሄ በጣም እሺ፣ ይቅርታ አድርጊልኝ። Emotion ሴት ነሽ እኮ፣ ሴት እኮ ሁሌም ተፈላጊ ናት። ሴት ጋር ነው ወንድ ጋር ነው ሽማግሌ የሚላከው ወይስ ሴት ጋር ነው? ሽማግሌ የሚላከው እኮ ለሴት ነው። ሴት ናት እኮ የምትለመነው። ልጃችሁን ለልጃችን ብለው እኮ የሚጠየቀው እኮ የሴት ቤተሰብ ነው፣ የወንድ ቤተሰብ እኮ አይደለም። ፈላጊ ወንድ ነው፣ ሴት ተፈላጊ ናት። ያቺ ከአንቺ ላይ የወሰደችው ባለትዳር መሆኑን አብራ አውቃ አብራ የሆነችው ነገ እሷንም ፈንግሎ ሌላ ጋር ሲሄድ የዛኔ መድኃኒቷን ታገኘዋለች።
አታልያት ነው ብሎኛል። እሷን እንደፈታሁሽ ነግሬያት ነው እንጂ እሷ ወደ እሷ ጋር እንዳትመጪ።
አየሽ እንዴት እንደሚከራከር ለእሷ፣ አየሽ እንዴት እንደሚከራከር። ይሄ ነው ደም ያፈለው። እንደውም እሷን ምንም ነገር እንዳትያት፣ እሷን ፈትቼሻለሁ ብያት ነው፣ like በቃ እሷን እየተከላከለላት ነው። የእሷን ድንበር እያስጠበቀ ነው። አንቺ እሷን ለምን ከባሌ ጋር ብለሽ እንዳትናገሪያት ቀድሞ protect እያደረጋት ነው። ይሄ ነው ደግሞ ደም የሚያፈላው ከምንም በላይ። አያፍርም። በሙሉ እንትን በሙሉ confidence እሷን protect ሲያደርግ ካንቺ። ታዲያ እንደዚህ አይነት ሰው እንኳን ቀረ ታለቅሽለታለሽ እንዴ? ለእንደዚህ አይነት ሰው አንቺ የተሻለ ሰው ይገባሻል። ከሱ የተሻለ ሰው ይገባሻል። Okay፣ ዋጋሽን ስለማታቂ ነው። ዋጋሽን፣ ኧረ ሴቶች ደሜን አታፍሉት። ዋጋችሁን ወቁ፣ ክብራችሁን ጠብቁ። ጭራሽ ማግጦ ይቅርታ ለምን? Why? ለምን ሽንኩርት ደርድረሽ ጉሊት ላይ አንጥፈሽ ሽጠሽ በክብርሽ አትኖሪም? የማገጠ ይቅርታ አታድርጉ እያልኩ አስተምራለሁ። ጭራሽ ለማገጠ ይቅር በለኝ እየማገጥክ ኑር፣ ይቅርታ ስለባነንኩብህ እንዲህ ነው ያልሽው። ይቅርታ ይቅርታ ተከታትዬ ስለደረስኩብህ፣ ይቅርታ መከታተል አልነበረብኝም፣ ይቅርታ መማገጥህን ማወቅ አልነበረብኝም፣ ይቅርታ ስላወቅኩብህ ነው የምትይው። ሌብነቱን ስላወቅሽበት አልፈልግም አለ። ንጽህናሽ ከበደው፣ ከበድሽው። ሌቦች እንዲህ ናቸው። ስትይዣቸው አልፈልግሽም ይላሉ ቀድሞ። ለምን? ያንቺ ንጽህና ከበደው።